እንግዲህ ይህ የቅድስት አርሴማ ወቅዱስ ቂርቆስ ቤተክርስቲያን የአማርኛና የእንግሊዘኛ መርሃ ግብር የሚተላለፍበት ፕሮግራም ነው። በዚህ መርሃ ግብር በማክሰኞና በሐሙስ መርሃ ግብር ሐሙስ በአማርኛ፣ ማክሰኞ በእንግሊዘኛ እናስተላልፋለን ማለት ነው። የሃይማኖት መሰረታዊ ትምህርቶችን፣ የተለያዩ ስብከቶችን የምናከናውንበት ነው። እግዚአብሔር ጉባኤያችንን ይባርክ። እግዚአብሔር ከሁላችን ጋር ይሁን። በምሕረቱ፣ በቸርነቱ፣ በጸጋውና በረድኤቱ አምላካችን አይለየን። ሰዓታችንን ላለ መግደል ቀጥታ ወደ ዕለቱ ትምህርታችን እንሄዳለን ማለት ነው። የዕለቱ ትምህርታችን የሚሆነው በመጽሐፈ መክብብ በምዕራፍ 12 ከቁጥር 1 ላይ የተጻፈውን ቃለ መሰረት በማድረግ ይሆናል ማለት ነው። የትምህርታችን ርዕስ የጭንቀት ቀን ሳይመጣ ፈጣሪህን አስብ የሚል ይሆናል። የጭንቀት ቀን ሳይመጣ፣ የመከራ ቀን ሳይመጣ፣ የስቃይ ቀን ሳይመጣ ፈጣሪህን አስብ የሚል ይሆናል ማለት ነው። ይህ ቃል በመጽሐፈ መክብብ በምዕራፍ 12 ከቁጥር 1 ላይ ይገኛል። አነብላችኋለሁ። እንዲህ ይላል። የጭንቀት ቀን ሳይመጣ በጉብዝናህ ወራት ፈጣሪህን አስብ። ደስ አያሰኙም የምትላቸው ዓመታት ሳይደርሱ፣ ፀሐይና ብርሃን ጨረቃና ከዋክብትም ሳይጨልሙ፣ ደመናትም ከዝናብ በኋላ ሳይመለሱ፣ ቤት ጠባቆችም በሚንቀጠቀጥ ኃያላን ሰዎችም በሚጎብጡበት ጥቂቶች ሆነዋልና፣ ጭፍታዎችም ሥራ በሚፈቱበት፣ በመስኮትም ሆነው የሚመኩበት በሚጨልሙበት፣ በአደባባይ ደጆችም ከሚዘጉበት ቀን፣ የወፍጮ ድምፅ ሲላሽ፣ ከወፍጮ ድምፅ የተነሳ ሰው ሲነሳ፣ ዜማም የሚጮኹ ሴቶች ልጆች ሁሉ ዝግ ሲሉ፣ ከፍ ያለውን ደግሞ ሲፈሩ፣ ድንጋጤም በመንገድ ላይ ሲሆን፣ ለውዝም ሲያብብ፣ አንበጣም እንደ ሸክም ሲከብድ፣ ፈቃድም ሲጠፋ፣ ሰው ወደ ዘላለም ቤት ሲሄድ፣ አልቃሾችም በአደባባይ ሲዞሩ፣ የብር ድሪም ሳይበጠስ፣ የወርቅም ኩስኩሰት ሳይሰበር፣ ማድጋውም በምንጭ አጠገብ ሳይከሰከስ፣ መንኮራኩሩም በጉድጓድ ላይ ሳይሰበር፣ አፈርም ወደ ነበረበት ምድር ሳይመለስ፣ ነፍስም ወደ ሰጠው ወደ ፈጣሪው ወደ እግዚአብሔር ሳይሄድ ፈጣሪህን አስብ ይላል። እግዚአብሔር አምላካችን ስሙ የከበረና የተመሰገነ ይሁን። ይህ መጽሐፈ መክብብ የተጻፈው በታላቁ ጠቢብ በጠቢቡ ሰለሞን ነው። ሰለሞን በተለይ የተለያዩ መጽሐፍትን የጻፈ ሲሆን መጽሐፈ ምሳሌን ገና በለጋነቱ ዘመን የጻፈው መጽሐፍ ነው፣ መጽሐፈ ምሳሌ። ከዛ በኋላ ደግሞ መኃልየ መኃልየ ዘሰለሞንን፣ መኃልየ መኃልየ ዘሰለሞንን ደግሞ በወጣትነቱ፣ በጎልማሳነቱ፣ በኃያልነቱ ዘመን መኃልየ መኃልየ ዘሰለሞንን እንደጻፈ ሊቃውንተ ቤተ ክርስቲያን ይናገራሉ። በስተመጨረሻ በዕድሜው መገባደጃ ላይ ደግሞ በአዛውንትነት ዕድሜው ደግሞ መጽሐፈ መክብብን እንደጻፈ የቤተ ክርስቲያን ሊቃውንት ያስተምሩናል፣ ይመክሩናል። እንግዲህ መጽሐፈ መክብብ፣ መክብብ ማለት ስብስብ፣ ዳኝነት፣ ሸንጎ ማለት ነው። መክብብ ማለት ስብስብ፣ ዳኝነት፣ ሸንጎ ማለት ሲሆን መጽሐፈ መክብብ አጠቃላይ የሐሳቦችን የህይወትን ውጣ ውረድ፣ የህይወትን አጠቃላይ መልኳ ምን ይመስላል፣ ህይወት እንዴት ነች የሚለውን ሰለሞን መለስ ብሎ የሚመዝንበት የሚያይበት ነው። ሰለሞን ከልጅነቱ ጀምሮ በወጣትነቱ እስከ አዛውንትነቱ እግዚአብሔርን በማምለክ የሚታወቅ፣ ለእግዚአብሔር ከዳዊት ከአባቱ የተረከበውን ንዋየ ቅድሳትና ለቤተ መቅደስ የሚሆኑ ነገሮችን ተረክቦ የእግዚአብሔርን ቤተ መቅደስ የሰራ ታላቅ ንጉሥ ነው። በተመሳሳይ ሁኔታ ሰለሞን ደግሞ በተለያየ ምክንያት ወደ ኃጢአት፣ በኃጢአት ውስጥ የወደቀ እንደሆነ መጽሐፍ ቅዱሳት ያስተምሩናል። በወጣትነቱ ዘመን ብዙ ዕቁባቶች እንደነበሩት፣ ብዙ ጥፋትን እንዳጠፋ እንመለከታለን። ነገር ግን ሰለሞን ምንም እንኳን ጥፋትን ቢያጠፋ፣ ኃጢአትን ቢያደርግ፣ ከእግዚአብሔር የሚለየውን ክፉ ነገር እንኳን ቢያደርግ፣ ሰለሞን ከእግዚአብሔር ፈጽሞ አልራቀም። እግዚአብሔርን በማምለክ፣ እግዚአብሔርን በመረዳት፣ ከእግዚአብሔር ጥበብን በመጠየቅ ሕይወትን እንዳሳለፈ እንመለከታለን።
በነበረበት ዘመን እግዚአብሔርን ከጠየቃቸው ጥያቄዎች ውስጥ ዋነኛውና አንደኛው እግዚአብሔር ሆይ በምድር ላይ ሳለሁ አንተን እንዳልበድል፣ አንተን እንዳላሳዝን፣ በአንተ ላይ ክፉ እንዳላደርግ እንዲሁ እጅግ አብዝተህ አትስጠኝ፣ እጅግም አሳንሰህ ደግሞ እግዚአብሔር ወዴት ነው ያለው ብዬ እንዳልል፣ እግዚአብሔር ወዴት ነው ያለው ብዬ እንዳልል፣ አዎ ደግሞም አትንፈገኝ፣ አታሳጣኝ ብሎ ጥበብን የጠየቀ ነው። ጌታችንም በሐዲስ ኪዳን በመዋዕለ ሥጋዌው ስለዚሁ ስለ ጠቢቡ ሰለሞን ሲናገር እንደ ሰለሞን ያለ ጠቢብ ቀድሞም አልተነሳም፣ አሁንም የለም፣ ወደፊትም ደግሞ ሊነሳ አይችልም በማለት ስለ ጠቢቡ ሰለሞን አስረድቶለታል። ስለ ሰለሞን ጌታ ራሱ መስክሮለታል ማለት ነው። ስለዚህ ሰለሞን በዚህ በመጽሐፈ መክብብ ክፍል ውስጥ አንድ ነገርን ያወሳል። ሕይወትን ወደ ኋላ መለስ ብሎ ይመለከታታል። ከመወለድ ጀምሮ ያለው፣ በእድገት ደረጃ ያለው፣ ከዛ በኋላ ደግሞ ካደገ በኋላና አንድ ሰው በጉልምስና ወራት፣ በጎልማስነቱ ወራት፣ በወጣትነቱ ወራት ውስጥ የሚያሳልፈውን የጥፋትን ሕይወት፣ የመልካምነትን ሕይወት ይመረምራል ሰለሞን። ያንን ሁሉ ይመረምርና በዚህ በመጽሐፈ መክብብ ላይ እንዲህ ይላል፣ ሁሉ ነገር ከንቱ የከንቱ ከንቱ ነው ይላል። ፍሬ የሌለው ነው፣ ባዶ ነው። ምንም አይነት መልካም ነገር ያለው ነገር የለም። ሁሉ ነገር ፍጻሜው የተደመደመ ነው በማለት ሰለሞን በዚህ በመጽሐፈ መክብብ አጠቃላይ ያለውን የሰው ልጆችን ሕይወት የውጣ ውረድ ጉዳይ ያነሳል። ስለዚህ ምንድነው በሰው ልጆች ውስጥ በሰው ሕይወት ውስጥ አስፈላጊውና ወሳኝ ነገር ወይንም ደግሞ ጠቃሚው ነገር ምንድነው የሚለውን ይጠይቃል። ይጠይቅና ከምንም ነገር በላይ እግዚአብሔርን ማክበር፣ ከምንም ነገር በላይ ከእግዚአብሔር ጋር መገናኘት፣ ከምንም ነገር በላይ እግዚአብሔርን ማመንና እግዚአብሔርን በማምለክ ሕይወትን ማሳለፍ ዋጋ እንዳለው ያስረዳል። ለዛ ነው የጭንቀት ቀን ሳይመጣ በጎልማሳነትህ በጉብዝናህ ወራት ፈጣሪህን አስብ ያለው። ምክንያቱም የሰው ልጆች በሕይወት ውስጥ ሲኖሩ በአንድ ነጥብ ላይ ጭንቀት ይመጣባቸዋል፣ መከራ ይደርስባቸዋል፣ ችግር ይገጥማቸዋል፣ ሐሳብ ይገባቸዋል። ችግሮች ወይንም ሐሳቦች የሚመጡት ከተለያየ ምንጭ ነው። ሰዎች ለእግዚአብሔር ባለመታዘዛቸው ምክንያት መከራ ሊደርስባቸው ይችላል። ችግር ሊደርስባቸው ይችላል። ሁለተኛ ነገር ደግሞ ሰዎች ከእግዚአብሔር ጋር በመኖራቸው እምነታቸውን እግዚአብሔር እንዲያጸናላቸው፣ እግዚአብሔር አብሯቸው እንዲሆን፣ እግዚአብሔር በፈተና ውስጥ እያሳለፈ እንዲያጸናቸው ፈተና ከእግዚአብሔርም ዘንድ ሊመጣባቸው ይችላል። በእግዚአብሔር ፈቃድ ሰይጣን ሊያመጣባቸው ይችላል። የዚህ አይነቱን ፈተና የምናስታውሰው፣ የዚህ አይነቱን ጭንቀት የምናስታውሰው ታላቁ አባታችን በኢዮብ ነው። ኢዮብ እግዚአብሔርን የሚያመልክ፣ ለእግዚአብሔር የሚታዘዝ፣ እግዚአብሔርን በእጀ እሺ የሚል፣ እግዚአብሔርን በማምለክ የሚታወቅ በምስራቃውያን ሰፈር እንደ ኢዮብ ያለ ባለጸጋ አልነበረም፣ እግዚአብሔርንም የሚያመልክ አልነበረም ብሎ መጽሐፍ ቅዱስ ያስረዳናል። ታዲያ ምንም እንኳን በመከራ ውስጥ ቢሆን ችግርም ቢገጥመው፣ አዎ ኢዮብ ሰይጣን መጥቶ በእግዚአብሔር ዘንድ ጠይቆ ኢዮብን ሂጄ ልፈትነው፣ አዎ ምድርን ሁሉ ዞሬ መጥቻለሁኝ ብሎ ለእግዚአብሔር ሪፖርት ሲያደርግ እግዚአብሔር ጥያቄ ጠየቀው። ልጄን ኢዮብን ተመልክተኸዋል ወይ? አዎ ኢዮብን አይተኸዋል ወይ ብሎ ጥያቄ እንደጠየቀው እንመለከታለን። በዚህ ጊዜ ምንድን ነው ያለው? አዎ ኢዮብን አይቼዋለሁ፣ ምድርን ዞሬ መጣሁ፣ ዓለም ሁሉ እንደ ሳተ አውቄያለሁ። ኢዮብ ግን አንተን ያከበረበት አበይት ምክንያት እኮ አዎ ሁሉ ስለተሟላለት ነው፣ ሁሉ ስለተሳካለት ነው፣ ሁሉ ስለሆነለት ነው። ነገር ግን ያለውን ብታሳጣው ካንተ ይለያል በማለት ፈተና ለማምጣት በኢዮብ ላይ ሞክሮ ነበረ። እግዚአብሔርም ፈቅዶለት ሂዶ ከነፍሱ በቀር በስጋው ላይ ማንኛውንም አይነት ፈተና አምጣበት፣ እኔ በኢዮብ አምናለሁ፣ ኢዮብ እኔን የሚክድ ልጄ አይደለም ብሎ እግዚአብሔር ተማምኖበት፣ እግዚአብሔር አምኖት፣ አዎ፣ እግዚአብሔር አምኖት የለፈተና ተላልፎ የሰጠ ነው። ነገር ግን ኢዮብ በእግዚአብሔር ቃል የጸና፣ እግዚአብሔርን የሚያውቅ፣ ገና በለጋነት ጊዜው ጀምሮ እግዚአብሔርን የተረዳ ስለሆነ የመጣውን ፈተና ሁሉ እንዳመጣጡ መልሶታል። እግዚአብሔር ሰጠ፣ እግዚአብሔር ነሳ ነው ያለው። ሁሉም ባጣ ጊዜ፣ ልጆቹን ባጣ ጊዜ፣ ሀብት ንብረቱን ባጣ ጊዜ፣ አዎ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ። የአምላካችን የእግዚአብሔር ስሙ የከበረና የተመሰገነ ይሁን በማለት ነበረ ምላሽን የሰጠው ኢዮብ። በተቃራኒው ደግሞ ሰዎች ለእግዚአብሔር ባለመታዘዛቸው ፈተና ይደርስባቸዋል። በዚህ ላይ የምንመለከተው፣ አዎ፣ ከነዚህ ውስጥ የምንመለከታቸው አንደኛው ሰው አካዝ ነው። አካዝ በመጽሐፈ ዜና መዋዕል ካልዕ በምዕራፍ 28 ላይ እንደተጠቀሰው እግዚአብሔር አካዝን በእስራኤል ላይ ሾመው ይላል። ታዲያ አካዝ እግዚአብሔር ከሾመው በኋላ እግዚአብሔር የማይወደውን የማይገባውን ስራ እንደሰራ እንመለከታለን። እስቲ ቃሉን አብረን እናንብበው። እንዲህ ይላል። አካዝ መንገስ በጀመረ ጊዜ የ20 ዓመት ጎልማሳ ነበረ። የ20 ዓመት ጎልማሳ ነበረ። በኢየሩሳሌምም 16 ዓመት ነገሰ። እንደ አባቱም እንደ ዳዊት በእግዚአብሔር ፊት ቅን ነገርን አላደረገም። ነገር ግን በእስራኤል ነገስታት መንገድ ሄደ። ደግሞም ለበኣሊም ቀልጠው የተሰሩትን ምስሎችን ሰራ። ደግሞም በሄኖም ሸለቆ ውስጥ አጠነ። እግዚአብሔር ከእስራኤል ልጆች ፊት እንዳሳደዳቸው እንደ አሕዛብም ክፉ ልማድን ልጆቹን በእሳት አቃጠለ። በኮረብታው መስገጃዎችን በተራራዎች ላይም በለመለመውም ዛፍ ሁሉ በታች ይሰዋ ያጥን ነበር። ስለዚህ አምላኩ እግዚአብሔር በሶርያ ንጉሥ እጅ አሳልፎ ሰጠው ይለናል። አካዝ የነገሰው ገና በለጋነት ዕድሜው ነው። ገና በ20 ዓመቱ በእስራኤል ላይ ነገሰ ይለናል የእግዚአብሔር ቃል። በእስራኤል ላይ ከነገሰ በኋላ ግን ያደርግ የነበረው ስራ የጥፋት ስራ ነው። ወዲያው እንደነገሰ ያደርግ የነበረው ምንድን ነው? አዎ፣ ለጣዖታት መሰዋት ጀመረ። ለጣዖታት ቤቶችን ማሰራት ጀመረ። ጣዖታትን በተለያዩ ስፍራዎች ላይ መስራት ጀመረ ይለናል የእግዚአብሔር ቃል። ያ ብቻ አይደለም። በሄኖም ሸለቆ ውስጥ ማጠን ጀመረ። የሄኖም ሸለቆ ከትልቅ ታሪክ ያለው ነው በእስራኤል ሕይወት ውስጥ። የሄኖም ሸለቆ ለአጋንንት የሚሰዋበት፣ ጣዖታት ተሰርተው የሚመለኩበት፣ ደግሞ በጣዖታቱ የሚያመልኩ ሰዎች ቀርበው ልጆቻቸውን በእሳት የሚያቃጥሉበትና ለጣዖታቱ መስዋዕት የሚያቀርቡበት ስፍራ ነው። ወደ ጣዖታቱ ልጆቻቸውን ይዘው ይመጣሉ። ከዛ በኋላ ጣዖታቱን እጅግ በነደደ እሳት ውስጥ ልጆቻቸውን በጣዖታቱ መሃል ይለቋቸዋል። ተሰርታ ተመስላ የተቀመጠችው ጣዖት በእሷ ስር ሕፃኑ ሲያልፍ ፍጹም ስለሚቃጠል ያ ጢሱ ወደ ሆዷ ከታች በኩል ይገባል። ያን ጊዜም ትጠግባለች። እንዲህ ብለው ያምኑ ስለነበረ ወላጆች ልጆቻቸውን ይዘው እየመጡ ወደ ጣዖታቱ በሄኖም ሸለቆ ለጣዖታቱ ይሰዉ ነበር። ልጆቻቸው እንዲቃጠሉ ያደርጉ ነበረ። ያን ጊዜ ሕፃናቱ ሲቃጠሉ ልቅሷቸው እንዳይሰማ፣ ጩኸታቸው እንዳይሰማ የጭካኔ ጭካኔ በዛ በጣዖታቱ መሰዊያ ዙሪያ በሄኖም ሸለቆ ዙሪያ ከበሮ እየተመታ ድብ እየተደባ ድምፅ፣ ከፍተኛ ድምፅ እንዲወጣ ይደረግ ነበረ። ይህንን እያደረጉ ልጆቻቸውን እየሰዉ እያቃጠሉ ብዙዎች ኖረዋል፣ ብዙዎች አሳልፈዋል። ስለዚህ ነው ይህ የሄኖም ሸለቆ የገሃነም ሸለቆ በመባልም ይታወቃል። የፍርድ ሸለቆ በመባልም ይታወቃል። በዚህ ስፍራ ላይ ብዙ ነፍሳት ጠፍተዋል። ብዙ ጣዖታት መስዋዕት ተሰውቶላቸዋል። ብዙዎቹ ከእግዚአብሔር የራቀ ስራን ሰርተውበታል። ይህ የሄኖም ሸለቆ እስራኤላውያንን ከይሁዳ የሚለይ ታላቅ ሸለቆ ነው። አካዝ እንደ አባቱ እንደ ዳዊት ከመሄድ ይልቅ ቀድመው ለጣዖታት እንደሰዉት እንደተለያዩት ነገስታት በሄኖም ሸለቆ መስዋዕትን ሰዋ ይለናል። መስዋዕትን ሰዋ። ልጆቹን ወሰደና አቃጠላቸው። ለጣዖታት ሰዋ። እግዚአብሔርን አሳዘነ። መሰዋት የሌለበትን፣ ልጆቹን በእሳት ማቃጠል የሌለበትን ስራ ሰራ። በተለይም በሄኖም ሸለቆ ይቃጠሉ የነበሩት ልጆች ከሕግ ውጭ የተወለዱ፣ በተለይም በሴተኛ አዳሪነት ይተዳደሩ ከነበሩ ሴቶች የተወለዱ ልጆች ነበሩ። ወደዛ እየተሄዱ ይቃጠሉ የነበረው። አካዝ እግዚአብሔር እንዳነገሰው እግዚአብሔርን አላከበረም። ይልቁንም ከእግዚአብሔር ይልቅ ለጣዖታት መሰዋትን ወደደ። ምድራዊ ነገር አታለለው፣ አሸነፈው። የተሳሳቱ ሰዎች፣ የሳቱ ሰዎች ያደረጉትን ጥፋት መከተልን መረጠ። ስለዚህ ይለናል የእግዚአብሔር ቃል። ስለዚህም ይላል ቁጥር 5 ላይ አምላኩ እግዚአብሔር ሶርያውያንን በአካዝ ላይ አስነሳና አካዝን በሶርያውያን እጅ ጣለው ይላል። ጣለው። ጭንቀት ለቀቀበት፣ መከራ አመጣበት፣ ችግር አመጣበት። ሰው ለእግዚአብሔር አልታዘዝ ሲል፣ ሰው ከእግዚአብሔር ጋር መንገዱን ሳያደርግ ሲቀር፣ ሰው እግዚአብሔርን በአግባቡ ሳያመልከው ሲቀር መከራ ይደርስበታል፣ ችግር ይደርስበታል። እግዚአብሔርን ባለማምለኩ፣ ለእግዚአብሔር እሺ በጀ ባለማለቱ ችግር ይገጥመዋል። አካዝ ይሄን የገጠመው በሶርያውያን እጅ ተጣለ ይለናል የእግዚአብሔር ቃል። በሶርያውያን እጅ ተጣለ። ሶርያውያን አሕዛብ ናቸው፣ እግዚአብሔርን የሚያውቁ አይደሉም። ነገር ግን የእግዚአብሔር ሰው አካዝ በሶርያውያን እጅ ተጣለ። ስለምን? ለእግዚአብሔር መሰዋት ሲገባው፣ ለእግዚአብሔርን ማምለክ ሲገባው ከእግዚአብሔር ይልቅ ለአጋንንቱ ስለሰዋ፣ ከእግዚአብሔር ይልቅ፣ አዎ፣ በእግዚአብሔር ቤተ መቅደስ መስዋዕትን ከማቅረብ ይልቅ በሄኖም ሸለቆ አሕዛብ እንደሚያደርጉት ክፉ ያለ ስራን ስለሰራ፣ እግዚአብሔር የሰጠውን ልጆች እግዚአብሔር አክብሮ አሳድግ፣ ኃላፊነት ሰጥቻለሁ፣ የበረከትህን እንካ ብሎ የሰጠውን ልጆች ለጣዖታት ወስዶ ስለሰዋና ስላቃጠለ እግዚአብሔር እጅግ አድርጎ አዘነበት። በሶርያውያን እጅ አሳልፎ ሰጠው። ይህ በሆነበት ጊዜ መጽሐፈ ዜና መዋዕል ካልዕን ስንመለከት አካዝ ወደ አሦር ንጉሥ መልእክተኞችን ላከ ይለናል የእግዚአብሔር ቃል። ወደ አሦር ንጉሥ ላከና እባክህን ከሶርያውያን እጅ ታደገኝ፣ አድነኝ፣ ሶርያውያን አስጨንቀውኛል፣ ሶርያውያን እስራኤልን ኢየሩሳሌምን ወረውብኛል፣ እባክህን ጦር ሰብቀህ፣ አዎ፣ ጋሻን ይዘህ እባክህን ቀርበህ አድነኝ ብሎ ወደ አሦራውያን ንጉሥ መልእክት ላከለት። የአሦር ንጉሥም አዎ እጅ መንሻ ፈልጎ ስለነበረ አካዝ የእግዚአብሔርን ቤት ዘርፎ ገምሶ ቆርሶ ከእግዚአብሔር ንብረት፣ ከእግዚአብሔር ቤት፣ ከቤተ መቅደሱ ቆርጦ ለአሦራውያን ስጦታን ሰጠ። የእግዚአብሔርን ቤት በዝብዞ ጉቦ የእግዚአብሔርን ቤት ንብረት ለአሦራውያን ሰጠ። አሦራውያን ከአካዝ የሚፈልጉትን ነገር ከሰበሰቡ በኋላ እርዳታ እንደማያደርጉለት አሳወቁ። በእግዚአብሔር ንብረት፣ በእግዚአብሔር ነገር፣ የእግዚአብሔርን ነገር አላግባብ በመሸቀጥ ምድራዊ ኃይል አይገኝም። ምድራዊ እገዛ አይገኝም። ምድራዊ ጉልበት አይገኝም። ከእግዚአብሔር ጉልበትን ለማግኘት የምንፈልግ ከሆነ ለእግዚአብሔር መታዘዝ ነው የሚያስፈልገው። ለእግዚአብሔር መታዘዝ ነው የሚያስፈልገው። አሦራውያን ሊረዱት አልቻሉም። በዚህ ጊዜ ይለናል የእግዚአብሔር ቃል በቁጥር 17 ላይ እንዲህ የሚል ቃልን እናገኛለን። በዚያን ጊዜ ንጉሥ አካዝ እርዳታን ፈልጎ ወደ አሦር ንጉሥ ላከ። የኤዶምያስም ሰዎች ዳግመኛ መጥተው ይሁዳን መትተው ብዙ ምርኮኞችን ወስደው ነበርና፣ ደግሞ ፍልስጤማውያን በቆላውና በደቡቡም በኩል ባሉበት በይሁዳ ከተሞች አደጋ ጥለው ነበረ። ቤተሳልየስም ኤሎንንም ሶኮርንም መንደሮችን ተመኖንንም መንደሮችን ጊምዞንና መንደሮችን ዋን ወስደው በዚያ ተቀምጠው ነበር ይላል። ከዛ በኋላ ምን ይለናል? ቁጥር 21 ላይ ከአለቆቹም ቤት እኩሌታውን ከእግዚአብሔር ቤት ከንጉሱና ከአለቆቹም ቤት እኩሌታውን ገፈፈ፣ ለአሦርም ንጉሥ ሰጠ። ነገር ግን አንዳች አልተጠቀመም። አዎ አንዳች አልተጠቀመም። ምንም እንኳን ከእግዚአብሔር ቤት ዘርፎ ከአለቆቹ ቤት ዘርፎ ለአሦር ንጉሥ ስጦታን ቢሰጥ ምንም አልተጠቀመም። ይህንን አካዝም ተጨነቀ፣ ጭንቀቱ በዛበት፣ የሚፈልገውን እርዳታ አላገኘም። ሶርያውያንን አግዞት የሚያስወጣለት የሚያሸንፍለት ኃይል አላገኘም። ስለዚህ ጭንቀቱ በዛበት። አንዳንድ ጊዜ በሕይወታችን መከራና ጭንቀት ሲመጣ ሁሉን mechanism ኦች እንሞክራለን። ሁሉን ነገር እንሞክራለን። ሁሉን ነገር ማድረግ እንሞክራለን። መንፈሳዊውንም ስጋዊውንም የጥንቆላውንም ሁሉም ይሞከራል። ሁሉ ግን መፍትሄ አይሆንም። መፍትሄ የሚሆነው የእግዚአብሔር ነገር ብቻ ነው። መፍትሄ የሚሆነው እግዚአብሔር ብቻ ነው። ለአካዝ መፍትሄ አልሆነውም። የእግዚአብሔርን ቤት ዘርፎ ለአሦራውያን መስጠት መፍትሄ ሊሆነው አልቻለም። ስለዚህም ይላል ቁጥር 22 ላይ ይህም ንጉሥ አካዝ በተጨነቀ ጊዜ እግዚአብሔርን መበደል አበዛ። አዎ እግዚአብሔርን መበደል አበዛ። ጭንቀቱ ሲመጣ፣ መከራው ሲበዛበት፣ ስቃዩ ሲበዛበት ይህንን ያመጣብኝ እግዚአብሔር ነው አለና በእግዚአብሔር ላይ በደልን አበዛ። ይባስ ብሎ ድሮ በሄሎም ብቻ የነበረውን የጣዖታትን መሰዊያ በኢየሩሳሌም የመግቢያ ቅጥሮች ዙሪያ ሁሉ መሰዊያን አደረገ ይለናል የእግዚአብሔር ቃል። ለጣዖታት መሰዊያን አደረገ። ጣዖታት እንዲሰው ፈቀደ። ካህናት፣ የጣዖታት ካህናት ለጣዖታቱ ማዕጠንት እንዲያደርጉ ፈቀደ፣ አዘዘ። ስለዚህ በመላው ኢየሩሳሌም በመላው እስራኤል ጣዖታት በጣዖታት ሆነ ማለት ነው። ጭንቀቱ ሲበዛበት እግዚአብሔርን መበደል አበዛ። ቀድሞ የእግዚአብሔር ነገር ውስጡ ስላልነበረው፣ እግዚአብሔርን የማሰብ ነገር ስላልነበረው አካዝ እግዚአብሔርን ስላልተረዳው መከራ በመጣበት ጊዜ፣ ጭንቀት በመጣበት ጊዜ ጣዖታትን ማምለክ ጀመረ። ጣዖታቱን መፍትሄ ባልሰጡት ጊዜ በእግዚአብሔር ላይ በእልህ ተነሳ። በእግዚአብሔር ላይ በእልህ መነሳት ለማንም አያዋጣም። እግዚአብሔርን በእልህ የምናመልከው አምላክ አይደለም።
እግዚአብሔር በእልህ የሚመለክ አምላክ አይደለም። እግዚአብሔር በፍቅር የሚመለክ አምላክ ነው ወገኖቼ። ስለዚህ ይህንን ልናስተውል ይገባናል። በስተመጨረሻ ምንድን ነው የሆነው? አካዝ ይህንን ሁሉ አድርጎ በእግዚአብሔር ላይ በደልን አብዝቶ ያለ ንስሐ እንደሞተ እንመለከታለን። መጀመሪያውኑ ወደ ንስሐ የሚያመጣው በጉብዝና ወራት፣ በወጣትነቱ ወራት፣ በልጅነቱ ወራት እግዚአብሔርን ስላላመለከ፣ ለእግዚአብሔር የሚገባውን ነገር ስላላደረገ ይህ መከራ በአካዝ ላይ ደረሰበት። በአካዝ ላይ ደረሰበት። ያንን መከራ ሊቋቋመው አልቻለም። ያንን ፈተና ሊቋቋመው አልቻለም። በሕይወታችን ከእግዚአብሔር ጋር በማንኖርበት ሰዓት ፈተና ይመጣል፣ መከራ ይመጣል። ታዲያ በወጣትነታችን በልጅነታችን በእግዚአብሔር ቃል ከተሞላን ያንን ፈተና እናልፈዋለን። እናልፈዋለን። ለዚህ ጥሩ ምሳሌ የሚሆነን ምናሴ ነው። ምናሴ ሌላኛው በእስራኤል ላይ የነገሰው ንጉሥ ነው። ምናሴ በእስራኤል ላይ ከነገሱት ነገስታት ውስጥ አንዱ ነው። ምናሴ ሲነግስ የ12 ዓመት ገና ጨቅላ ነበረ። ታዲያ 50 ዓመት ነግሶ 50 ዓመት ከነገሰ በኋላ መንገዱን ከእግዚአብሔር ፈቀቅ አደረገ ይለናል። ከእግዚአብሔር ጋር እንደሚገባው አልሆነም። እንደ አካዝ ለጣዖታት መሰዋት ጀመረ። እንደ አካዝ እግዚአብሔርን ማሳዘን ጀመረ። አባቱ ሕዝቅያስ ያስፈረሳቸውን ቤተ ጣዖታትን ዳግም እንዲታነጹ አደረገ። የታደለው እንደ ሰለሞን ያለው አባቱ ዳዊት የጀመረውን ውጥን፣ የእግዚአብሔርን መቅደስ የመስራት ውጥን ይፈጽማል። እንደ ምናሴ ያለው ደግሞ በአባቱ ዘመን የፈረሱትን ጣዖታትን መልሶ እንዲሰበሰቡ እንዲሰሩ ያደርጋል። ስለዚህ ምናሴ ምን አደረገ የሚለን የእግዚአብሔር ቃል፣ አባቱ ሕዝቅያስ ያስፈረሳቸውን ቤተ ጣዖታትን ሁሉ ደግሞ መልሶ አሰራ፣ ለጣዖታትም መሰዋት ጀመረ ይለናል የእግዚአብሔር ቃል። እግዚአብሔርን ማሳዘን ጀመረ። ከእግዚአብሔር ጎዳና መውጣት ጀመረ። እግዚአብሔርን ከማስደሰት ይልቅ፣ ለእግዚአብሔር ከመታዘዝ ይልቅ እግዚአብሔርን የሚያስቀይመውን ስራ ሰራ። ከቁጥር 1 ላይ ስናነብ እንዲህ ነው የሚለን፣ ምናሴም መንገስ በጀመረ ጊዜ የ12 ዓመት ልጅ ነበረ። በኢየሩሳሌምም 50 ዓመት ነገሰ። እግዚአብሔርም ከእስራኤል ልጆች ፊት እንዳወጣቸው እንደ አሕዛብ ያለ ርኩሰት በእግዚአብሔር ፊት ክፉን ነገር አደረገ። በእግዚአብሔር ፊት። እግዚአብሔር ፊቱ በሁሉም ነው። እንደ ሰው በአንድ አቅጣጫ ብቻ ያለ አይደለም። እግዚአብሔር ሁሉን ያያል። እግዚአብሔር ሁሉን ይመረምራል። እግዚአብሔር ሁሉን ይመለከታል። ለእግዚአብሔር የሚሳነው ነገር የለም። የሚሳነው ነገር የለም። ምናሴ በእግዚአብሔር ፊት ክፋትን አበዛ፣ ኃጢአትን አደረገ። አሕዛብ ያላመኑት እንደሚያደርጉት አደረገ። አንዳንድ ጊዜ በክርስትና ውስጥ ሁነን ከእግዚአብሔር ጋር ሁነን አሕዛብ እንኳን የማያደርጉትን ስራ እንሰራለን። አሕዛብ የማያደርጉትን፣ ጣዖት የማያመልኩ የሚያመልኩ የማያደርጉትን ክፋት እናደርጋለን። በሰው ላይ ክፉ እናደርጋለን። በሰው ላይ በምቀኝነት እንነሳለን። ከፍቅር ይልቅ ጥላቻን እንመርጣለን። አዎ፣ እንዲህ አይነት ህይወት ያለን ሰዎች አለን። እግዚአብሔር የማይወደውን ስራ ሰራ ምናሴ ይለናል። ከሰራቸው ስራዎች ውስጥ ሲጠቅስ መጽሐፊው እንዲህ ይላል። አባቱ ሕዝቅያስ ያፈረሳቸውን የኮረብታ መስገጃዎችን መልሶ ሰራ። ለበኢሊምም መሠዊያ ሰራ። የመምለኪያ ዐፀዶችንም ተከለ። ለሰማይ ሰራዊት ሁሉ ሰገደ፣ አመለካቸውም። ያነገሰውን ያከበረውን እግዚአብሔርን ረስቶ፣ አዎ፣ እግዚአብሔርን ረስቶ የአሕዛብን አማልክት አመለከ። የዘላለምን ንጉሥ እግዚአብሔርን፣ ሕይወት ሰጪን እግዚአብሔርን፣ ሰማይና ምድርን የፈጠረውን እግዚአብሔርን፣ ፍጥረትን ሁሉ ፈጥሮ የሚመግበውን አልፋና ኦሜጋ እግዚአብሔርን፣ እስራኤላውያንን ከግብፅ ባርነት ነፃ ያወጣውን እግዚአብሔርን፣ በተጨነቁ ጊዜ የኤርትራን ባህር ከፍሎ ያሻገራቸውን እግዚአብሔርን፣ በበረሃ በተራቡ ጊዜ መናን ከደመና ውሃን ከዓለት ላይ አፍልቆ ያጠጣቸውን እግዚአብሔርን ክዶ ለአሕዛብ አማልክት ሰገደላቸው ይለናል የእግዚአብሔር ቃል። ሰገደላቸው፣ አመለካቸው፣ እግዚአብሔርን ሸሸ፣ እግዚአብሔርን ተወ ይለናል የእግዚአብሔር ቃል። አዎ፣ እንደውም በጣም በሚገርም ሁኔታ ከነ አካዝ በሚለይበት ሁኔታ እግዚአብሔር ስሜ በዚህ ለዘላለም መጠሪያ ይሆናል ያለውን ሰለሞን 46 ዓመት ደክሞ ያነጸውን የእግዚአብሔርን ቤተ መቅደስ የጣዖታት መሰዊያ አደረገው። በእግዚአብሔር ቤተ መቅደስ ውስጥ ለጣዖታት ሰዋ። ጣዖታት እንዲመለኩ አደረገ። ለእግዚአብሔር ባለመታዘዝ ጣዖታትን በማምለኩ በጣዖታት ፍቅር በመነደፉ ምክንያት የእግዚአብሔርን ቤተ መቅደስ አሳልፎ ሰጠ። አፍቅሮተ ጣዖት ሲያይል ጣዖት የምንለው የግድ ጣዖታቱን የተቀረጸውን ምስል ብቻ አይደለም። አፍቅሮተ ንዋይ ራሱ ጣዖት ነው። ዝሙት፣ ርኩሰት ጣዖት ነው። የእግዚአብሔርን ቤት እግዚአብሔር የሰጠውን ክብር ሰው እስኪተወው ድረስ እስኪረሳው ድረስ ሊያደርገው ይችላል። ይረሳዋል። በእግዚአብሔር ቤት ሆኖ በደልን ኃጢአትን ሊያደርግ ይችላል። ስለምን? ቀድሞ ያለው አፍቅሮተ ጣዖት ከእግዚአብሔር ፍቅር ይልቅ አይሎ ስለተገኘ በዛ ምክንያት የእግዚአብሔርን ቤተ መቅደስ አሳልፎ ለሌላ ይሰጣል። ይህንን ያደረገው ምናሴ። ታዲያ በስተመጨረሻ ላይ ቁጥር 10 ላይ የእግዚአብሔር ቃል እንዲህ ይለናል። እግዚአብሔርም ምናሴንና ሕዝቡን ተናገራቸው፣ ግን አልሰሙትም አለ። ስለዚህም እግዚአብሔር የአሦርን ንጉሥ ሰራዊትን አለቆች አመጣባቸው። ምናሴም በዛንጅር ያዙት፣ በሰንሰለትም አስረው ወደ ባቢሎን ወሰዱት። በተጨነቀም ጊዜ አምላኩ እግዚአብሔርን ፈለገ። በአባቶቹም አምላክ ፊት ሰውነቱን እጅግ አዋረደ። ወደ እርሱም ጸለየ፣ እርሱም ተለመነው፣ ጸሎቱንም ሰማው ይላል። ወገኖቼ ምናሴ በደልን በድሎ የእግዚአብሔርን ቤት ለጣዖታት መሰዊያ አድርጎ ኃጢአትን ባበዛ ጊዜ፣ በደልን ባበዛ ጊዜ እግዚአብሔር አምላካችን ጠላት አሦራውያንን አስነሳበት። ለእግዚአብሔር አልታዘዝ የምትል ትውልድ ጠላት ይነሳበታል። ለእግዚአብሔር እሺ የማይል ትውልድ ላይ እግዚአብሔር አምላክ መቅሰፍት ያመጣበታል። በዚህ ዘመን የመጣው መቅሰፍት የተለየ መቅሰፍት አይደለም። ዓለም ለእግዚአብሔር አልታዘዝ በማለቱ የመጣ መቅሰፍት ነው። ምናሴ አሦራውያን መጡ፣ ወረሩት። ይዘው እጅና እግሩን አስረው ይዘውት ማርከው ወሰዱት፣ አሰሩት። መከራ ማጸኑበት፣ መከራ በዛበት። በዚህ ጊዜ ምናሴ ወደ ልቡ ተመለሰ። እግዚአብሔር አስቀድሞ ሲናገረው ያልሰማው ምናሴ መከራው ሲመጣበት ሰማ። በቁጥር 10 ላይ እንደተመለከትነው እግዚአብሔር ምናሴንና ሕዝቡን ተናገራቸው ይላል። እግዚአብሔር በተለያየ ጊዜ ለትውልዱ ይናገራል። በቃሉ ይናገራል። እግዚአብሔር በበሽታ ይናገራል። እግዚአብሔር በጓደኛ ይናገራል። እግዚአብሔር በነቢያት ይናገራል። እግዚአብሔር በካህናት ይናገራል። እግዚአብሔር በጳጳሳት ይናገራል። እግዚአብሔር በተለያዩ አገልጋዮች ይናገራል። በሞት ይናገራል። ጓደኛን ከአጠገብ በመንጠቅ፣ እናት አባትን ከቤተሰብ በመንጠቅ እግዚአብሔር ይናገራል። ኢዮብ እንዳለው እግዚአብሔር በአንድም በሌላም ነገር ይናገራል፣ ሰው ግን አያስተውልም እንዳለው ምናሴ አላስተዋለም። እግዚአብሔር ሲናገረው፣ እግዚአብሔር በነቢያት አድሮ ሲገስጸው ምናሴ አዎ አሻፈረኝ አለ። አዎ አሻፈረኝ አለ። ለእግዚአብሔር እምቢ አለ፣ ህዝቡም እምቢ አሉ። ስለዚህ ነው አሦራውያን እግዚአብሔር አስነስቶ ያመጣበት። አሦራውያንም አስረው እጅ እግሩን አስረው ይዘውት ሄዱ ይለናል የእግዚአብሔር ቃል። በሰንሰለት አስረው በእግረ ሙቅ አስረው በመከራ አጽንተውበት አስገቡት፣ አሰሩት። ያን ጊዜ መከራው ሲበዛ ወደ እግዚአብሔር ጮኸ፣ ወደ አባቶቹ አምላክ፣ ወደነ አብርሃም፣ ወደነ ይስሐቅ፣ ወደነ ያዕቆብ፣ ወደነ ዳዊት፣ ወደ ቅዱስ ዳዊት አምላክ ጮኸ። እግዚአብሔር ሆይ ተለመነኝ፣ ስለ አባቶቼ ስትል ይቅር በለኝ አለ። አያችሁ፣ በደህናው ጊዜ በጉብዝናው ወራት ከአባቱ ከሕዝቅያስ ቃለ እግዚአብሔርን ስለተማረ ምንም እንኳን ቢስት በመከራው ሰዓት እግዚአብሔርን ጠራ። አካዝ እንዲህ አላደረገም፣ እግዚአብሔርን አልጠራም። እንደውም መከራው ሲበዛበት በእግዚአብሔር ላይ በደልን አበዛ ነው ያለን የእግዚአብሔር ቃል። ምናሴ ግን መከራው ሲበዛበት አስቀድሞ ያጠራቀመው የእግዚአብሔር ቃል ስላለ፣ ከእግዚአብሔር ጋር ስለኖረ፣ ከእግዚአብሔር ጋር ስለተለማመደ እግዚአብሔርን አስታወሰ፣ ጠራ። ሰው አንዳንድ ጊዜ በልባችን እልከኛ እንሆናለን። አዎ፣ በልባችሁ እልከኞች አትሁኑ ይላል ቅዱስ ጳውሎስ። እልከኞች አትሁኑ። ለእግዚአብሔር ቃል መታዘዝ ያስፈልጋል። እግዚአብሔር ሲናገር እሺ በጀ ብሎ ማዳመጥ ይገባል። ምክንያቱም የእግዚአብሔር ቃል የነጠረ ወርቅ ነውና ነው። የእግዚአብሔር ቃል የሕይወት ቃል ነው። የእግዚአብሔር ቃል የመዳኛ ቃል ነው። ስለዚህ የእግዚአብሔርን ቃል ማዳመጥ አግባብነት አለው። ምናሴ በልጅነቱ የእግዚአብሔርን ቃል ስላዳመጠ በወጣትነቱ ዘመን ምንም እንኳን ጥፋትን ቢያጠፋ እግዚአብሔርን ማሰብን ከአባቶቹ እንደተማረው ከዛ ልማድ ስላልተወ በመከራው ሰዓት እግዚአብሔርን ጠራ። በመከራችን ሰዓት እግዚአብሔርን ስንጠራ ከእግዚአብሔር ጋር የኖርን ከሆነ እግዚአብሔር ይደርስልናል። እግዚአብሔር ለምናሴ ደረሰለት ይለናል የእግዚአብሔር ቃል። አስተውሉ። በጉብዝና ወራት እግዚአብሔርን በማሰቡ፣ በልጅነቱ በእግዚአብሔር ቃል በመደገፉ፣ በልጅነቱ እግዚአብሔርን ስላወቀ፣ ከእግዚአብሔር ጋር ስለኖረ፣ የእግዚአብሔርን ቃል ተመግቦ ስላደገ፣ በጎልማሳነቱ ወራት እግዚአብሔርን ስላሰበ ምንም እንኳን ኃጢአትን ቢሰራ፣ የእግዚአብሔርን ቤተ መቅደስ ለጣዖታት አሳልፎ እንኳን ቢሰጥ፣ ምንም እንኳን እግዚአብሔር በዛ በድሎቱ ዘመን ሲናገረው ባይሰማ፣ በመከራው ውስጥ ግን እግዚአብሔር ሲናገረው ሰማ። የሁሉ መሪ፣ የሁሉ አስተዳዳሪ፣ የሁሉ ገዥ እግዚአብሔር እንደሆነ አወቀ። ወገኖቼ፣ በዚህ ሰዓት የሁሉ መሪ እግዚአብሔር እንደሆነ ዓለም ልታውቅ ይገባታል። ዓለም እንደ ምናሴ በእግረ ሙቅ ታስራለች ዛሬ። ዓለም እንደ ምናሴ በሰንሰለት ታስራ ተቀምጣለች ዛሬ። ስለዚህ ወገኖቼ ከዚህ እስራት ልንፈታ የምንችለው፣ ነፃ ልንሆን የምንችለው እንደ ምናሴ ፊታችንን ወደ እግዚአብሔር ስንመልስ ነው። ያንን ለማድረግ ደግሞ እግዚአብሔርን አስቀድሞ ያወቀ ትውልድ ያስፈልጋል። ከእግዚአብሔር ጋር የኖረ ትውልድ ያስፈልጋል። በጭንቀት ቀን ደራሹ እግዚአብሔር እንዲደርስ በጉብዝና ወራት እግዚአብሔርን ማሰብ ያስፈልጋል። ለዛ ነው ጠቢቡ ሰለሞን የመከራ ቀን ሳይመጣ፣ የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ ብሎ ያለው። በጉብዝና ወራት፣ የጉብዝና ወራት የምንለው ምንድን ነው ብለን ልንጠይቅ እንችላለን። የጉብዝና ወራት የወጣትነት ወራት ብቻ ማለት አይደለም። የጉብዝና ወራት አዎ ሮጠን ማምለጥ፣ ራሳችንን ማስታጠቅ፣ ተናግረን ማሳመን፣ ተከራክረን ማሸነፍ የምንችልበትን ዘመንን ብቻ አይደለም የሚያመለክተው። የጉብዝና ወራት የሚያመለክተው የጤንነት ዘመናችንንም ነው። እግዚአብሔር ጤናን በሰጠን ሰዓት እግዚአብሔርን ልናመልከው ይገባል። ያ የጤንነት ዘመን የጉብዝና ወራት ነው። ጤና በሆንበት ዘመን እግዚአብሔርን በማምለክ፣ እግዚአብሔርን በማክበር፣ ለእግዚአብሔር በመታዘዝ ልንኖር ይገባናል። ለምን? ሰው ጤና ሆኖ ለዘላለም አይኖርም። የመከራና የችግር ሰዓት ይመጣል። በዛ ጊዜ እንደው ጤና ብሆን ኖሮ እጾም ነበረ፣ ስኳሬ ባይነሳ ባይኖርብኝ ኖሮ እሰግድ ነበረ፣ ጤና ቢያደርገኝ ሄጄ አስቀድስ ነበር። እንዲህ እንዳንል እግዚአብሔር በሰጠን ዘመን በሰጠን ጊዜ ልናስብ ይገባናል። እግዚአብሔርን ልናስበው ይገባናል። ጤና በሰጠን ሰዓት አምላካችንን በማሰብ የሚገባውን የክርስትና ስራ ልንሰራ ይገባል። ሌላ የጎልማስነት ዘመን የሚባለው ሀብት ንብረት ነው። እግዚአብሔር ሀብትነትና ንብረትን ሲሰጠን ጉልበት ሰጥቶናል ማለት ነው። ምን እንድናደርግ? በጎ እንድናደርግ፣ ለሌላው ለወገን እንድንደርስ፣ ለሌላው እንድንራራ፣ የተራበውን እንድናበላ፣ የተጠማውን እንድናጠጣ፣ ቤተ ክርስቲያን እንድንረዳ። ሀብት ንብረት ከሰጠን እግዚአብሔርን በመርዳት፣ እግዚአብሔርን በማሰብ፣ ቤተ ክርስቲያንን በማገልገል፣ ወገንን የተራበ ወገንን በማሰብ፣ ሀገርን በማሰብ፣ ለሀገር የሚገባውን በማድረግ ልናሳልፍ ይገባናል። እግዚአብሔር የሰጠንን ጉልበት፣ የጉልምስና ወራት፣ የሀብት ወራት በመጠጥ የምናሳልፍበት ከሆነ፣ በመሸታ ቤት የምናሳልፍበት ከሆነ፣ ክፉ በማድረግ የምናሳልፍበት ከሆነ፣ ለዝሙት የምናውለው ከሆነ፣ ለከንቱ ነገር የምናውለው ከሆነ ይህ የጉብዝና ወራታችንን በከንቱ እንደማጥፋት ይቆጠራል ወገኖቼ። ስለዚህ ይሄ ሀብት፣ ጤናና ስራ እግዚአብሔር የሰጠን የጉብዝናችን ወራት ነው። በዚህ ወራት እግዚአብሔር በሰጠን፣ እግዚአብሔር ባከበረን ገንዘባችን እግዚአብሔርን ልናከብረው ይገባናል። እግዚአብሔርን ከፍ ልናደርገው ይገባናል። ለምን? የምናጣበት ጊዜ ሊመጣ ይችላል። ቢኖረኝ እኮ ለቤተ ክርስቲያን እንዲሰጥ ነበር፣ ቢኖረኝ ነዳያንን ሰብስቤ አበላ ነበር የምንልበት ዘመን እንዳይመጣ፣ እንዳይቆጨን፣ አሁን እግዚአብሔር በሰጠን ዘመን መልካም ልናደርግ ይገባናል። በሰጠን የጉብዝና ወራት፣ የሀብት ወራት እግዚአብሔርን ልናከብርበት ይገባናል። ያን ጊዜ ነው እግዚአብሔርን በጉብዝናችን ወራት አክብረነዋል የምንለው። ሌላው የጉብዝና ወራት የስልጣን ዘመን ነው። በስልጣን ላይ ያሉ ሰዎች ያለ እነርሱ ስልጣናቸው የጉብዝና ወራት ነው። በዚህ በጉብዝና ወራት እግዚአብሔርን ማሰብ ይገባል። ይህን ስልጣን የሰጠኝ እግዚአብሔር ነው። ይህንን ያደረገልኝ አምላኬ ነው። ይህንን የረዳኝ እግዚአብሔር ነው። ስለዚህ የረዳኝን እግዚአብሔርን በአግባብነት ያለውን መልካም ስራን በመስራት ላስደስተው ይገባል ብለን ልንል ይገባናል። በተሰጠን ስልጣን ህዝብን በአግባቡ ልናገለግልበት ይገባል። በተሰጠን መንፈሳዊ ስልጣን፣ መንፈሳዊ አገልግሎት እግዚአብሔር በሰጠን ራሳችንን ሳይሆን እግዚአብሔርን ልናገለግልበት ይገባናል። በተሰጠን ስልጣን ሰውን ልንበድልበት ሳይሆን እግዚአብሔር ደስ የሚያሰኘውን ስራ የተጎዱትን ልናነሳበት የሚገባ ሊሆን ይገባዋል። በመዝሙር 11 ላይ የእግዚአብሔር ቃል እንዲህ ይላል፣ እኔ እግዚአብሔር ለምስኪኖችና ለተቸገሩት ሁሉ እነሳለሁ ይላል የእግዚአብሔር ቃል። ስለዚህ ለምስኪኖችና ለችግረኞች ለተጨነቁት እግዚአብሔር እንደሚነሳ አውቀን እኛ በተሰጠን በስልጣናችን ዘመን እግዚአብሔርን በማገልገል እግዚአብሔር ደስ የሚያሰኘውን ስራ በመስራት ለተበደሉት ልንነሳላቸው ይገባል። ስለዚህ የጉብዝና ወራት የሚለው እድሜን ብቻ ሳይሆን የተለያዩ እግዚአብሔር የሰጠንን የጸጋ ስጦታዎች ያመለክታል። እነዚህን የጸጋ ስጦታዎች እግዚአብሔር በሰጠን ዘመን ሁሉ እግዚአብሔርን ልናገለግልበት ይገባል። ያ ሲሆን እግዚአብሔር ደስ ይላል። እግዚአብሔርን ልናስብበት ይገባል። ይህን ያደረገ አምላኬ ነው ብለን ልንል ይገባል። ለዛ ነው ጠቢቡ ሰለሞን የጭንቀት ቀን ሳይመጣ፣ መከራ ሳይመጣ፣ ችግር ሳይመጣ፣ ነፍስ ግቢ ነፍስ ውጭ የሚባልበት ዘመን ሳይመጣ አስቀድመህ ፈጣሪህን አስብ ያለው።
ፈጣሪን አስቀድመህ አስብ። ስለምን? ሁሉ ነገር ከንቱ ነው። ነፍስም ወደ ሰጠው ወደ እግዚአብሔር ሳይሄድ አለ መጨረሻ ላይ። ነፍስ የተሰጠችው ከእግዚአብሔር ነው። እግዚአብሔር ይህንን ዘመን የሽግግር ዘመን አድርጎ ነው የሰጠን። ከእግዚአብሔር ጋር የምንገናኝበት ዘመን ይህ ዘመን ነው። በዚህ ዘመን መልካም አድርገን ወደ እግዚአብሔር እንሄዳለን። ነፍስ ወደ ሰጠው ወደ እግዚአብሔር ትሄዳለች። ያ ጊዜ ከመድረሱ በፊት ፈጣሪህን አስብ ነው የሚለው የእግዚአብሔር ቃል። ፈጣሪህን አስብ። ዛሬ ዓለም እግዚአብሔርን ከማሰብ ሸሽቷል። ለእግዚአብሔር ከመታዘብ አሻፈረኝ ብሏል። መጨነቅ ያለበት እንደውም አሁን ነው። እግዚአብሔርን እንዴት ነው ደስ የማሰኘው? ቅዱስ ያዕቆብ በምዕራፍ 4 ከቁጥር 8 እስከ 9 ላይ እንደገለጸው፣ አዎ እግዚአብሔርን እንዴት ነው ደስ የማሰኘው? አዎ እንዴት አድርጌ ነው አምላኬን አዎ የማከብረው ብለን ልንጨነቅ የሚገባበት ዘመን ነው። በተለይም በዚህ ዘመን እግዚአብሔር በመከራ ዓለምን በተናገረበት ጊዜ ሰው ወደ ማስተዋል ሊመጣ ይገባል። እግዚአብሔር ለምንድን ነው ዓለምን እንዲህ የተናገረው? ለምንድን ነው መከራና ጭንቀት በዓለም ላይ እንዲህ የበዛው? ይህንን በመንፈሳዊ ዓይን ልንመረምር ይገባናል። በመንፈሳዊ ዓይን ልንመለከተው ይገባናል። በመንፈሳዊ ዓይን ስንመለከተው ዓለም ከርኩሰት ጋር ስለተባበረ፣ በዓለም ላይ እርኩሰት ስለበዛ ነው እግዚአብሔር እንዲህ ያለ መከራን ያመጣው። እንደውም በዘመነ ኖህ ከነበረው ኃጢአት የባሰ ኃጢአት በዚህ ዘመን ነው እየተሰራ ያለው። በዛ ዘመን የነበሩት ወንድ ከወንድ ሴት ከሴት ጋር መገናኘት ብቻ ነው። ያንን ነበር የሚያደርጉት። የአሁኑ ዘመን ግን additional ተጨማሪ አመል ጨመረበት። ወንዱ ወንድነት አያስፈልገኝም፣ እግዚአብሔር ሆይ አንተ ስትሰራኝ ተሳስተሃል፣ እኔ ሴት ነበር የምፈልገው፣ ሴት ነበርኩኝ፣ ስለዚህ አሁን ከአንተ ፈቃድ ወጥቼ ራሴን modify ያደርጋለሁ ብሎ ራሱን modify ያደረገበት ዘመን ነው ወገኖቼ። ሴቷም እኔ ሴት መሆን አልፈልግም፣ አንተ እግዚአብሔር ተሳስተህ፣ አዎ ተሳስተህ ሴት አድርገኸኛል፣ እኔ ወንድ መሆን የምፈልገው አለ። በዘመነ ኖህ ይሄን አላረጉም። ወንድ ከወንድ ሴት ከሴት ነው ያደረጉት። ያ እንግዲህ ንፍር ውሃ ካዘነበባቸው ይሄ ደግሞ እንዴት የበለጠ ሊሆን አይገባም ነበር። እግዚአብሔር ግን ከመረጥኳቸው ጋር ቃል ኪዳኔን አደረጉ ስላለ፣ ከመረጥኳቸው ጋራ ቃል ኪዳኔን አድርጌያለሁ ስላለ ለኖህ የገባለትን ቃል ኪዳን አስቦ አምላካችን በዚህ ዘመን እንደ ኖህ አላጠፋንም። ኃጢአቱ ግን ሲነጻጸር የዚህ ዘመን ኃጢአት እጅግ የበዛ ነው። ዘረኝነት የበዛ ነው። ጥቁሩ ለነጭ፣ ነጩ ለጥቁሩ የማይተኛበት ነው። በሀገራችን እንኳን ያለውን በብሔር መካከል ያለውን ልዩነትና መለያየት፣ መነቃቀፍና መነጣጠል አስቡት። እግዚአብሔር ይወደዋል ይሄን? ይሄ ርኩሰት ነው። ይሄ ነው ጭንቀትን ያመጣው። በነ ምናሴ ላይ በነ አካዝ ላይ ለእግዚአብሔር ባለመሄዳቸው፣ ለእግዚአብሔር ባለመታዘዛቸው መከራ እንደመጣ በዚህ ዘመንም በእግዚአብሔር ፊት በቀና ትውልዱ ባለመሄዱ እግዚአብሔር በዚህ መቅሰፍት እየቀጣን ይገኛል። እየቀጣን ይገኛል። ስለዚህ ንስሐ መግባት እንደ ምናሴ መመለስ ያስፈልጋል። ምናሴ በእግዚአብሔር ቤተ መቅደስ ውስጥ ለጣዖታት መመለኪያን ሰርቶ መስዋዕትን እንዲሰዋ አደረገ። እግዚአብሔር ተናገረው። ዛሬ እኛም በእግዚአብሔር ቤተ መቅደስ በሆነው ሰውነታችን በልጁ ደም በተገዛው ማንነታችን ላይ ስንት በደልና ኃጢአት እናደርግበታለን ወገኖች። ስንት ክፋትን እናደርግበታለን። ስንት መለያየትን እናደርግበታለን። አዎ ስንት ኃጢአትን እናደርግበታለን። ቤተ መቅደሱን አፍርሰነዋል። ቤተ መቅደሱን ለጣዖት መሰዊያ አድርገነዋል ወገኖቼ። ስለዚህ ዓለም ቤተ መቅደሷን ስላፈረሰች ቤተ መቅደሱ ዳግም ሊሰራ ይገባል። በንስሐ ሊሰራ ይገባል። ያን ጊዜ ነው እግዚአብሔር እንደ ምናሴ ፊቱን የሚመልስልን። ስንለምነው ከታሰርንበት እስራት ነፃ የሚያወጣን እንደ ምናሴ ወደ እግዚአብሔር በንስሐ ስንመለስ ነው። ወደ እግዚአብሔር በንስሐ ስንቀርብ ነው። ስለዚህ ወገኖቼ ወደ እግዚአብሔር መቅረብ ያስፈልገናል። በጉብዝናችን ወራት አሁን ማድረግ በምንችልበት ጊዜ ሁሉ በገንዘባችን፣ ጤና ባለንበት ዘመን በጾም፣ በጸሎት፣ በስግደት ልንተጋ ይገባል። ሀብት ንብረት ባለን ዘመን የሚያስፈልጋቸውን ሰዎች ልንረዳበት ይገባናል። ሀብት ንብረት ባለን ዘመን ቤተ ክርስቲያንን ልንሰራ ይገባናል። ሀብት ንብረት ባለን ዘመን አስራት በኩራታችንን ልናወጣ ይገባናል። ስልጣኑ ያለን ዘመን እግዚአብሔር ደስ የሚያሰኘውን እውነተኛ ፍትህ ልናደርግ ይገባል። ይሄ ነው የጉብዝና ወራት። ያን ጊዜ እግዚአብሔር ይታረቀናል። ዓለሙ እንዲታረቀው እግዚአብሔር ከፈለገ ዛሬ አሜሪካውያንም አውሮፓውያንም ኤዥያውያንም በተመሳሳይ ጾታ ላይ ያላቸውን ሕግ ሊቀይሩ ይገባል። እግዚአብሔር ደስ የሚሰኝበትን መንገድ ሊከተሉ ይገባል። ያን ጊዜ ነው እግዚአብሔር የሚጎበኘን። ያን ጊዜ ነው አምላካችን በምህረት ዓይኑ የሚጎበኘን። ስለዚህ ወገኖቼ በንስሐ ወደ እግዚአብሔር ልንቀርብ ይገባል። እግዚአብሔር አምላካችን ለዛ ነው በጠቢቡ በሰለሞን አድሮ የጭንቀት ቀን ሳይመጣ የመከራ ቀን ሳይመጣ ፈጣሪህን እግዚአብሔርን አስብ አለ። ለምን? የጭንቀት ቀን በመጣ ጊዜ እግዚአብሔርን ቀድመን ያመለክነው አምላክ ይደርስልናል። አምልኮታችን ይመነዘራል። ጸሎት ጾማችን ይመነዘራል። ትርጉም ያገኛል በጭንቀት ሰዓት። እንደ ምናሴ በእስራቱ ወቅት ታስሮ በአሦራውያን ስቃይ በደረሰበት ወቅት እግዚአብሔርን አሰበ ይላል። እግዚአብሔርን ሲያስብ እግዚአብሔርም ሰማው ይላል። አካዝን ግን እግዚአብሔር አልሰማውም። ለምን? እግዚአብሔርን ከማሰብ ይልቅ በደልን በእግዚአብሔር ላይ አበዛ። የእግዚአብሔርን ቤተ መቅደስ ዘጋ። ስለዚህ ወገኖቼ በዚህ ባለንበት በወጣትነት ዘመናችን፣ በዚህ ባለንበት በጤና ዘመናችን፣ በዚህ እግዚአብሔር ሀብትን ንብረትን በሰጠን ዘመናችን እግዚአብሔርን ልናመልክ ይገባናል። ያን ጊዜ እግዚአብሔር ደግሞ ሁላችንን ይጎበኘን። አምላካችን ሕያው እግዚአብሔር በምሕረቱ በቸርነቱ ይጎብኘን፣ የቸርነቱን ስራ ይስራልን። በወጣትነታችን ወራት፣ በጉብዝናችን ወራት እግዚአብሔርን አስበን እርሱን አምልከን ለእርሱ ተገዝተን እርሱን አገልግለን፣ አዎ በጭንቀታችን ወራት ደግሞ እርሱ እንዲደርስልን ቅዱስ ፈቃዱ ይሁንልን። የእግዚአብሔር ስሙ የከበረ የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር።